መውሊድ ቢድዓ ነው ክፍል 3። ቢስሚላህ الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد خاتم النبيين وعلى آله وأصحابه ومن تبعه واهتدى بهديه إلى يوم الدين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. ውድና የተከበራችሁ የሑረል ዒን የሙስሊም ሴቶች የሱና መድረሳ ተማሪዎች በሙሉ፣ ኢንሻአላህ ዛሬም እንግዲህ መውሊድ ቢድዓ ነው የሚለውን ታሪካችንን፣ ተከታታይ ደርሳችንን፣ አስፈላጊና አንገብጋቢ ትምህርታችንን በአላህ ፈቃድ ይዤ መጥቻለሁ። በዚህ ፕሮግራም እንግዲህ ሁላችሁም እንደምታውቁት እጅግ ወሳኝና አንገብጋቢ ርዕሰ ጉዳይ ነው እያነሳን ያየነው። መውሊድ ቢድዓ ነው፣ ነጭ ቢድዓ፣ ማንም ቢድዓነቱን የማይስተው የሚለውን ርዕስ በሚገባ እየተከታተልን እንገኛለን ማለት ነው። ባለፉት ፕሮግራሞቻችን እንግዲህ ቢድዓ ምንድነው? የቢድዓ ሁክም እንዴት ይታያል? በምን አይነት አግባብ እንረዳዋለን? የሚለውን ነገር በስፋት አይተናል ማለት ነው። በዛሬው ፕሮግራማችን ደግሞ ይሄ መውሊድ ማለት ምንድነው? ታሪኩ እውነት ኢስላም ውስጥ ሚዛን የሚደፋ ታሪክ አለው ወይ? ማህበረሰባችን እየተጭበረበረ ነው። ኡማው እየተጭበረበረ ነው። የዲንህ አካል ነው። የነቢዩ ዓለይሂ ሰላቱ ወሰላም ፍቅር መግለጫ ነው። እሳቸውን የመውደድ ምልክት ነው። የአንድነት ምልክት ነው። አንድነታችን የሚጠበቀው በመውሊድ ነው። ብሔራዊ በዓላችን ነው። የኢስላም ዓለም አቀፋዊ ምልክት ነው እየተባለ ነው። ይሄ እውነት ነው ወይ? መፈተሽ ተገቢ ነው። ቁርአን፣ ሐዲስ ለዚህ አባባል እውቅና ሰጥቶታል ወይ? ሰለፎቻችን ይህን ተግባር ተቀብለው አምነው ወስደው ይህን በዓል አክብረውታል ወይ ብለን መጠየቅ አለብን። አቡበክር ረዲየላሁ ዐንሁ ከ2 ዓመት በላይ እንግዲህ አስተዳድረዋል በኸሊፋነት፣ መውሊድ አላወጡም። ዑመርም እንደዚሁ ከ10 ዓመት በላይ፣ አልፋሩቅ ከ10 ዓመት በላይ በኸሊፋነት አሚረል ሙእሚኒን ሆነው የምእመናኖች መሪ ሆነው መርተዋል። እሳቸውም አላከበሩትም፣ አያውቁትም። ዑስማን ረዲየላሁ ዐንሁ እንደዚህ ወደ 13 ዓመታት፣ ዓሊይ ወደ 4 ዓመታት አስተዳድረዋል። ሌሎቹም ታላላቅ ሰለፎች ዓለመል ኢስላምን ሲያስተዳድሩ ይሄ በዓል አይታወቅም። ሰለፎች በጭራሽ አያውቁትም። በመሆኑም ይሄ ታሪክ፣ ይሄ በዓል ኢስላም አያውቀውም የሚለውን ሊሰመርበት ይገባል ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላምን እወዳለሁ፣ እሳቸውን ሱና እከተላለሁ የሚል ሰው የዚህ ተግባር ቢድዓነት ለቅንጣት ተክል ሰከንዶች እንኳን ሊያጠራጥረው አይገባም። ጭራሽ ይኸው ሰለፎቻችን እንደሚያውቁት እያየን ነው። በመሆኑም ወደ ኢስላም እንዲገባ የተደረገው በኢስላም ጠላቶች ሴራ ነው፣ በይሁዳዎች ማለት ነው። እስኪ ኢንሻአላህ በዛሬው ፕሮግራማችን እንግዲህ እንዴት ነው የኢስላም አካል እንዲሆን የተደረገው፣ እነማን ጀመሩት የሚለውን አጠር አድርጌ ለማቅረብ እሞክራለሁ። እነከሌ የሚባሉ ሸኾች አክብረውታል፣ እከሌ የሚባለው ፈቅዶታል። በጣም ብዙ ተረት ተረቶችና ውሸቶች አፈ ታሪኮች ስላሉ ማለት ነው። مضت القرون المفضلة الأولى الأول والثاني والثالث ولم تسجل لنا كتب التاريخ أن أحدا من الصحابة أو التابعين أو تابعهم ومن جاء بعدهم مع شدة محبتهم للنبي صلى الله عليه وسلم وكونهم أعلم الناس بالسنة وأحرص الناس على متابعة شرعه صلى الله عليه وسلم احتفل بمولد النبي صلى الله عليه وسلم. እንግዲህ أول من أحدث هذه البدعة፣ ይህን ቢድዓ እንግዲህ ለመጀመሪያ ጊዜ የጀመሩትን የኢስላም ጠላቶችን ታሪክ ነው ለማቅረብ የምሞክረው ማለት ነው። ቀንጨብ አድርጌ መውሊድም እንዴት እንደተጀመረ ማለት ነው ይሄ ቢድዓው። ስለዚህ እነዚያ ሶስት ምርጥ ትውልዶች አለፉ። መዶቲል ቁሩኑል ሙፈደለቱል ኡላ የመጀመሪያው ትውልድ አለፈ፣ ወሳኒ ሁለተኛው አለፈ፣ ወሳሊሱ ሶስተኛውም አለፈ። ወርቃማ የነብዩ ዓለይሂ ሰላቱ ወሰላም ትውልድ አለፈ። ቀጥሎ የታቢዒዮቹ ትውልድ አለፈ። ከዚያ አትባዑ ታቢዒን ትውልድ አለፈ። ወለም تسجل لنا كتب التاريخ أن أحدا من الصحابة أو التابعين የታሪክ መጽሐፍ አልደረሰንም። ሰሓቦች፣ ታቢዒዮች፣ እነሱ ተማሪዎች እንዲሁም እነሱን በመልካም የተከተሉ ከነሱ በኋላ የመጡ ምርጥ ትውልዶች ምን ከመሆናቸው ጋር ወከውንህም አዕለመ ናሲ ቢሱና ሱናን በማወቅ ስመጥሮች ናቸው። ወአሕረሰ الناس على متابعة شرعه صلى الله عليه وسلم የነቢዩን ዓለይሂ ሰላቱ ወሰላም ሱና እግር በእግር ሽብረን ቢሽብሪን ስንዝር በስንዝር በመከተል እጅግ በጣም ከፍተኛ የሆነ ፍላጎት ያላቸው ስሜታቸው ጣራ የነካ ለሱና እንደዚያ ከመሆኑ ጋር አክብረዋል፣ ሰለፎች መውሊድን አክብረዋል የሚል መረጃ ታሪክ የለም፣ አልመጣም፣ አልተገኘም። ስለዚህ ማን ጀመረው የሚል ነገር ሊወራ ይችላል፣ ጥያቄ ሊቀርብ ይችላል ማለት ነው። በዚህ ዙሪያ ላይ እንግዲህ ብዙ አስተያየቶች ይሰጣሉ። ግማሹ ከሌ ጀመረው፣ ግማሹ ንጉስ ሙዘፈር ጀመረው፣ ግማሹ መሐመድ ዑመር ሙላ፣ ግማሹ ብዙ አይነት ሰዎች ይጠቀሳሉ። ዞሮ ዞሮ እነዚህ ጥቅልል ብለው የሚገቡበት አንድ ትልቅ ቋት አለ፣ አንድ የሚያደርጋቸው ያ ምንድነው? ወአወሉ መን አሕደሰ هذه البداعة هم بني عبيد القداح الذين يسمون أنفسهم بالفاطميين። እንግዲህ የዑበይድ አልቀዳህ ቤተሰቦች፣ የልጅ ልጆች፣ የሱ ዘሮች ናቸው የጀመሩት። الذين يسمون أنفسهم بالفاطميين ፋጢሚዮች ነን ብለው ራሳቸውን የሚሰይሙ ክፍሎች ናቸው እነዚህ። وينتسبون إلى ولد علي بن أبي طالب ወደ ፋጢማ رضي الله عنها የዓሊይ ብኑ አቢ ጣሊብ ልጅ ማለት ነው። ወደ እሷ ራሳቸውን የሚያስጠጉ ማለት ነው። ነገር ግን وهم في الحقيقة من المؤسسين لدعوة الباطنية ነገር ግን በሐቂቃ እውነታው ሲገለጥ ግን ባጢንያ የተባለውን የሺዓ አክራሪ ቡድን መስራቾች ናቸው። የኢስላም ጠላቶች ናቸው ማለት ነው። አውቀው ግን ፕሮግራሞቻቸው እንዲሳኩ ለማድረግ መውሊድ መሰረት እንዲኖረው ለማድረግ ወደ አህለል በይት ጠጋ ይላሉ። እኛ የዓልይ ዘሮች ነን የሚል ማስታወቂያ ይሰራሉ ማለት ነው። በየሀገሩ እንቅስቃሴ ባረጉ ቁጥር እንግዲህ ራሳቸውን እየቀያየሩ አንድ ጊዜ ወደ ዓቂል የአቡ ጣሊብ ልጅ ወደዛ ኢንቲሳብ በማድረግ፣ አንድ ጊዜ የጀዕፈር ሳዲቅ ቤተሰብ ነን በማለት ማስካቸውን እየቀያየሩ የአህለል በይት ቤተሰቦች መሆናቸውን እየገለጹ በተለያዩ የዓለም ክፍል መርዛቸውን ለመርጨት በቅተዋል ማለት ነው። ይሄ ነው እንግዲህ ያለው ታሪክ። ሐቂቃ ታሪኩ መታወቅ ስላለበት ነው። ዞሮ ዞሮ እንግዲህ ሰለፎቻችንን እያየን ነው። እነ ዑመርን፣ እነ አቡበክርን፣ እነ ዑስማንን፣ እነ ዓልይን እንግዲህ ዓለመል ኢስላምን አሚረል ሙእሚኒን ሆነው ሲመሩ እንዳላከበሩት ግልጽ መረጃ አለ። ይሄ ብቻ በቂ ነው። ሰለፎች ካላከበሩት መውሊድ ምንድነው? እንዴት ነው? ታሪኩ ምንድነው? አስፈላጊ ነገር አይደለም። ዞሮ ዞሮ ግን ያለውን ተንኮል ያለውን ሸር ማወቅ አጀማመሩ በሺዓዎች፣ በኢስላም ጠላቶች፣ በባጢንዮች እንደተጀመረ ማወቅ አለብን ማለት ነው። ስለዚህ ፋጢሚይ ነን ይላሉ እንጂ ባጢንያ ናቸው። ባጢንያ ማለት እጅግ በጣም አደገኛው የሺዓ ቡድን ነው። هي فرقة من فرق الباطنية وينسبون إلى محمد بن نصر النميري وكان من غلاة الذين يقولون بالألوهية علي رضي الله عنه علي ጌታ ነው የሚሉ ቡድኖች ናቸው ማለት ነው። وهم أكفر من اليهود والنصارى والمشركين من عياذ بالله ከይሁዶች ከሙሽሪኮች ከነሷራ በላይ ከሃዲዎች ናቸው ማለት ነው። فهم يتظاهرون بالإسلام والتشيع لآل بيت وهم في الحقيقة لا يؤمنون بالله ولا برسوله ولا بكتابه ولا بأمر ولا نهي ولا ثواب ولا عقاب ولا جنة ولا نار። በሐቂቃ ሲታዩ ግን እጅግ በጣም አደገኛው ክፍል ናቸው ማለት ነው። ላይ ላዩን ኢስላም ነን ይላሉ፣ እስላምን እንወክላለን ይላሉ፣ እኛ አህለል ቤቶች ነን ይላሉ። በሐቂቃው ሲታዩ ግን በአላህም አያምኑም፣ የነብዩ ዓለይሂ ሰላቱ ወሰላምም ተከታዮች አይደሉም። በኪታቦች በተዋብ በዒቃብ ሞቶ በመቀስቀስ በጀነት በሳት ፈጽሞ የማያምኑ ናቸው ማለት ነው። ባጢንዮች ማለት እንግዲህ እነዚህ ናቸው። ስማቸውም እንደሚያሳየን በውስጥ በባጢን የሚያምኑት ሌላ ነው፣ በዛሂር ደግሞ ኢስላም ነን ይላሉ ማለት ነው። ለዚህ ነው ውስጣቸው ተንኮላቸው እጅግ የከፋ ስለሆነ ማለት ነው። ፈሰለዋቱል ኸምሱ ማዕሪፈቱ አስራሪሂም፣ አምስት አውቀት ሶላት የነርሱ ውስጣቸውን ማወቂያ ነው። ፈሰለዋቱል ኸምሱ ማዕሪፈቱ አስራሪሂም፣ የሚስጥራቸው የተንኮላቸው ማወቂያ ሶላት ነው። አምስት አውቀት ሶላት ለምን አይሰግዱም? በሶላት ይጋለጣሉ ማለት ነው። ሶላትን ስለሚተው፣ ስለማያምኑበት፣ ስለማይሰግዱት አንዱ የሚጋለጡበት ይሄ ነው ማለት ነው። ወሲያም ኪትማኑ አስራሪሂም፣ ጾም ግን ይጾሙ አይጾሙ ስለማይታወቅ በረመዳን ጊዜ ሚስጥራቸውን ይደብቁበታል ማለት ነው። ጾመኛ ነኝ ይላል፣ በውስጥ እየበላ ለኢስላም ጠላት ይሆናል ማለት ነው። እነዚህ ናቸው ባጢንዮች። እንግዲህ መውሊድን የጀመሩት እነዚህ ሰዎች ናቸው ማለት ነው። ሐጅ ዚያረቱ ሹዩኽሂም፣ ሐጅ ይሄዳሉ። ያው ዞሮ ዞሮ ሐጅ ልናደርግ ነው ብለው ነው የሚሄዱት፣ ግን ሼኾቻቸውን ለመዘየር ብቻ ነው የሚሄዱት።
وهم يعنون أعداء الإسلام عليه فظاهر مذهبهم الرفض والباطنة الكفر المحض። ስለዚህ ባጢንዮች ነጭ የሆነ ክህደት ናቸው። ክህደታቸው እጅግ በጣም ግልጽ የሆነ ጭልጥ ያሉ የኢስላም ጠላቶች ናቸው ማለት ነው። እንግዲህ እነዚህ ናቸው ኢስላምን ብትንትኑን ለማውጣት መውሊድ ብለው ለመጀመር የቻሉት ማለት ነው። ነገር ግን ትልቁ ሴራቸው ምንድነው? እኛ የዓልይ ዘሮች ነን፣ አህለል በይቶች ነን ብለው ፋጢሚይ ብለው ራሳቸውን መሰየማቸው ነው ማለት ነው። ብዙ ሰው እስካሁን እንግዲህ የሚሸወደው እከሌ እንደዚህ ብሎት፣ እከሌ ጀምሮት፣ ንጉስ እከሌ ይላል። ሐቂቃ ግን እነዚህ ምናልባት በተለያየ ጊዜ ቢጀምሩትም ለመጀመሪያ ጊዜ ተእሲስ ያደረጉ፣ መሰረቱን የመውሊድን መሰረት የጣሉ፣ የመውሊድን መሰረት የጀመሩ፣ የቢድዓን በር የከፈቱ ፋጢሚዮች ናቸው ማለት ነው። ባጢንዮች ናቸው ማለት ነው። እነዚህ ባጢንዮች እንግዲህ እያየን ነው ታሪካቸውን። የኢስላም ጠላቶች ናቸው። ቀራሚጣ የሚባለውም ክፍል የእነርሱ አንጃ ነው፣ የእነርሱ አጋር ነው። ይሄ ቀራሚጣ የሚባለውም ክፍል እንዲሁ ለኢስላም በዋናነት በጣም በጣም ትልቅ ትልቅ አደጋ የነበረ የሺዓ ክፍል ነው። እነዚህ አደገኛ ቡድኖች ከኢስላም እንዳልሆኑ የዓሊይ ኢብኑ አቢ ጣሊብ ልጅ የፋጢማ ዘሮች እንዳልሆኑ ብዙ ዑለሞች አጋልጠዋል ማለት ነው። በዋናነት ሼኹል ኢስላም ኢብኑ ተይሚያን መጥቀስ ይቻላል። እሳቸው ምን ይላሉ ረሂመሁላህ? ፈአጃበ፣ በዚህ ጉዳይ ላይ እንግዲህ ተጠይቀው ሲመልሱ ምን አሉ? ቢአነሁም ሚን አፍሰቂ ናስ አሉ። እጅግ አመፀኛ ሰዎች ማለት እነዚህ ባጢንዮች ፋጢምይ ነን ብለው የሚያጭበረብሩት ሰዎች ናቸው አሉ። ወሚን አክፈሪ ናስ፣ ከከሃዲዎች ሁሉ መጥፎ ከሃዲዎች ማለት እነሱ ናቸው አሉ። وأن من شهد لهم بالإيمان والتقوى أو بصحة النسب فقد شهد لهم بما لا يعلم አሉ ኢማም ኢብኑ ተይሚያ። ለእነርሱ በኢማን በተቅዋ ምስክርነት የሰጣሉ أو بصحة النسب ነሰባቸው ትክክል ነው የአህለል በይት ዘሮች ናቸው ብሎ ምስክርነት የሰጠ ሰው አሉ فقد شهد لهم በእርግጥ ምስክርነት ሰጥቷል بما لا يعلم በማያውቀው ነገር ላይ አሉ። እኛ በትክክል እናውቃቸዋለን እያሉ ነው። አላህ ምን ብሏል? ወላ ተቅፉ ማ ለይሰ ለከ ቢሂ ዒልም ብሏል። አትከታተል፣ እውቀት በሌለብህ ነገር ላይ አትከታተል እያለ አላህ እኛ በማናቀው ነገር ላይ ይሄ አላህ ይወደዋል፣ አህለል በይቶች ናቸው የጀመሩት። ለምን አላህን አንፈራም? ነገ አማም አላህ የምንጠየቅበት ጉዳይ ነው። ወሃኡላኢ ልቀውሙ ዩሽሀዱ ዐለይሂም ዑለማኡ ልኡመቲ። ኢብኑ ተይሚያ ብቻ አይደሉም፣ አጠቃላይ የዓለም ልኢስላም ዑለሞች ምስክርነት እየሰጡ ነው። ወአኢመቱሃ ዋና መሪዎቿ ሳይቀሩ፣ ወጀማሂሩሃ አብዛኛው ሊቃውንቶች ማለት ነው። ምን በማለት አነሁም ካኑ ሙናፊቂነ ዘናዲቀተን ሙናፊቆች ናቸው፣ ዚንዲቆች ናቸው። እነዚህ ባጢንዮች ተውሂድን የጀመሩ ክፍሎች ማለት ነው። ዩዝሂሩነ ልኢስላም ወዩብጢኑነ ልኩፍራ እስልምናን ግልጽ አድርገው ኩፍርን የሚደብቁ አደገኛ ሰዎች ናቸው ይላሉ። فالشاهد لهم بالإيمان شاهد لهم بما لا يعلمه إذ ليس معه شيء يدل على إيمانهم። ለእነርሱ በኢማን የሚመሰክር ትክክለኛ ሰዎች ናቸው። ትልቅ ሱናን ነው የጀመሩት። የነቢዩ ዓለይሂ ሰላቱ ወሰላምን ማስታወሻ አበርክተውልናል እያለ በእነዚህ ባጢንዮች ላይ ምስክር የሚሰጥ ሰው በማያውቀው ምስክርነት እየሰጠ ነው ይላሉ። እንዲሁም ብዙዎቹን ማየት ይቻላል። ወከዛሊከ ነሰቡ እንግዲህ ወደ ዓሊይ ብኑ አቢ ጣሊብ ኢንቲሳብ አድርገዋል፣ ተጠግተዋል፣ የእሱ ዘር ነን ብለዋል። ይሄም ውሸት ነው። قد علم أن جمهور الأمة تطعنوا في نسبهم ويذكرون أنهم من أولاد المجوس أو اليهود። ይሄ ነው የሚታወቀው። እንዲያውም እንኳን ወደ አህለል በይት ሊጠጉ ቀርቶ የእሳት አምላኪና የይሁዳ ዘሮችና ልጆች እንደሆኑ ነው የሚታወቀው። እነዚህ ባጢንዮች መውሊድን ለመጀመሪያ ጊዜ ለፊትና ብለው የጀመሩ ክፍሎች ማለት ነው። هذا مشهور من شهادة علماء الطوائف من الحنفية والمالكية والشافعية والحنابلة وأهل الحديث وأهل الكلام አሻዒራዎች ሳይቀሩ ማለት ነው። የአራቱም አኢማዎች ተከታዮች ይሄን ምስክርነት ሰጥተዋል። የሐዲስ ሊቃውንቶች ወዑለማኢ ነሰብ ዘር አዋቂዎች አሉ፣ ወለዓማ ወገይሪሂም አብዛኛው ማህበረሰብ ሳይቀር ሁሉ ማለት ነው። እነዚህ ሰዎች ከሙስሊሞች እንዳልሆኑ የኢስላም ጠላቶች እንደሆኑ እስልምናን አውቀው ከላይ ግልጽ ያደርጋሉ፣ ውስጣቸው ግን ክህደት ነው። እነዚህ ሰዎች ናቸው መውሊድን የጀመሩት ማለት ነው። በቃ ስለ መውሊድ አጀማመር ሊታወቅ የሚገባው ትልቁ ነጥብ ይሄ ነው። ሰለፎች ፈጽሞ አያውቁትም ይህን ታሪክ። እኛ እከሌ ጀመረው እከሌ ጀመረው ይሄ አይደለም ዋናው ነገር። ሰለፎች ያውቁታል ወይ? ነብዩ ዓለይሂ ሰላቱ ወሰላም አዘዋል ወይ? በሕይወታቸውስ አክብረዋል ወይ? ወይም ሲከበር አይተው ዝም ብለዋል ወይ? አንድ ማስረጃ ማምጣት ተገቢ ነው። የለም በጭራሽ፣ ከውሸትና ከተረት ተረት ካፈ ታሪክ ውጭ ማለት ነው። ብዙ ሹብሃዎች የሚለቀቁ አሉ። ኢንሻአላህ ለሁሉም ሹብሃዎች መልስ አዘጋጃለሁ ማለት ነው ኢንሻአላህ። እንዲሁም ታላላቅ ታሪክ አዋቂዎች ሙአሪኾችም እንዲሁ ነሰባቸው ፈጽሞ ከአህለል በይቶች እንዳልሆነ አረጋግጠዋል ማለት ነው። ወአማ ጅምሁሩ ልሙሰኒፊነ ሚን አልሙተቀዲሚን ወልሙተአኺሪን ከቀዳሚዎቹም ከኋለኞቹም ታሪክ አዋቂዎች ውስጥ ሐታ القاضي ابن خلكان في تاريخه فإنهم ذكروا بطلان نسبهم وذلك ابن الجوزي وأبو شامة وغيرهما من أهل العلم بذلك. እነ ኢብን አልጀውዚ እነ አቡ ሻማ ሁሉ ፈጽሞ የዘር ግንኙነት እንደሌላቸው አረጋግጠዋል ማለት ነው። حتى صنف العلماء في كشف أسرارهم وهتك أستارهم كالقاضي أبي بكر الباقلاني في كتابه المشهور في كشف أسرارهم وهتك أسرارهم وهتك أستارهم ድብቅ ሴራቸውን በማጋለጥ ብዙ ዑለሞች መጽሐፍ ጽፈዋል ማለት ነው። في كشف أسرارهم ምስጢራቸውን በማጋለጥ وهتك أستارهم መጋረጃቸውን በመግፈፍ ማለት ነው። የሴራቸውን ጉንጉን ሁሉም አጋልጧል ማለት ነው። وذكر أنهم من ذرية المجوس وذكر من مذهبهم ما بين فيه أن مذاهبهم شر من مذهب اليهود والنصارى። ባጢንዮች እንግዲህ ይሄ ነው ዓልይን ጌታ የሚያደርጉ ከላይ ከላይ ግን ሙስሊም የሚመስሉ የህብረተሰብ ክፍሎች ናቸው። እንግዲህ ይሄንን መውሊድ የተባለ ቢድዓ የፈጠሩት ማለት ነው። ከዚያ በኋላ እንግዲህ እነሱ በተለያየ ሀገር በዓሉን መውሊዱን የማክበር ስራ ሰርተዋል። በየሀገሩ እንዲረማመድና ብዙዎች የዚህ በዓል ተካፋይ እንዲሆኑ ተደርጓል ማለት ነው። ዞሮ ዞሮ የተለያዩ መረጃዎች ላይ የተለያዩ ሰዎች እንደጀመሩት መረጃ ይቀርባል። አላ ኩሊ ሐሊን ግን የዚህ ትልቅ ሴራ ጠንሳሾች ሺዓዎች፣ ኢስላም ጠላቶች፣ ይሁዳዎች እንደሆኑ መታወቅ አለበት ማለት ነው። ለምሳሌ ሲዩጢ ሑስኑል መቅሲድ ፊ ዐመሊል መውሊድ በተባለው ኪታባቸው ውስጥ وأول من أحدث فعل ذلك الاحتفال بالمولد النبوي صاحب إربيل الملك مظفر أبو سعيد كوكبري እሱ ነው የጀመረው ይላሉ። አቡ ሰዒድ የመሊክ ሙዘፈር ነው። صاحب إربيل፣ ኢርቢል የተባለች ከተማ ባለቤት እሱ ነው የጀመረው ብለው እሳቸው የተናገሩት አለ። እንዲሁም قال الشيخ محمد بن إبراهيم آل الشيخ وهذه البدعة ይቺ ቢድዓ አሉ ደግሞ ሼክ ሙሐመድ ብን ኢብራሂም አሉ ሼክ እንግዲህ ታዋቂ የሳውዲ አረቢያ የፈትዋ ኮሚቴ ናቸው። ታላቅ ዑለማ ናቸው ረሒመሁላህ። እሳቸው ደግሞ ምን ይላሉ? وهذه البدعة الاحتفال بالمولد أول من أحدثها أبو سعيد كوكبري في القرن السادس من الهجر ይላሉ። እንደዚሁ ደግሞ ሼክ ሙሐመድ ብን ኢብራሂም አሉ ሼክ እንደዚሁ የስዩጢን ሐሳብ ደግፈው አቡ ሰዒድ ነው የጀመረው የሚል ሐሳብ አስቀምጠዋል። እንዲሁም وقال الشيخ حمود التويجيري إن الاحتفال بالمولد بدعة في الإسلام أحدثها سلطان إربيل في آخر القرن السادس من الهجرة أو في أول القرن السابع ሰባተኛው ክፍለ ዘመን መጀመሪያ ላይ ወይም ስድስተኛው መጨረሻ ላይ የኢብሪል ሀገረ ገዥ ያው ቅድም አቡ ሰዒድ ያልነው ሙዘፈር ነው ብለው እሳቸውም አረጋግጠዋል ማለት ነው። ዞሮ ዞሮ እኛ የጀመረው አካል ቢጀምር ሰለፎች አያውቁትም። መጤ ነው በቢድዓ እንግዲህ ማንም ሊታለል አይገባውም ማለት ነው። ቁርአን ሐዲስ አይደግፈውም። ዲናችን ላይ የመጣ የይሁዳዎች ሱና መሆኑን በግልጽ የሚያሳዩ ብዙ መረጃዎች አሉና እንግዲህ ኢንሻአላህ የመውሊድ አጀማመር ታሪክ እንደዚህ ነው። በየከተማው የኢስላም መሰረታዊ ህግጋቶችን በሚያፋልስ መልኩ ነው እንግዲህ የመጀመሪያውን አጀማመሩን እነዚህ የኢስላም ጠላቶች ያደረጉት ማለት ነው። በጣም በሚገርም ሁኔታ በዓሉ በተከበረባቸው ቦታዎች ላይ ብዙ የኢስላም መሰረታዊ ህጎችን የጣሱበት ሁኔታ ነበር ማለት ነው። እንግዲህ ታሪኮቻቸው ላይ እንደምናየው ማለት ነው። ለምሳሌ መጀመሪያ አካሄዳቸውን ስናይ ወፊ አወል አምሪሂም ቢልመግሪብ ሞሮኮ ላይ ነበረ የመጀመሪያውን አካሄዳቸውን የጀመሩት፣ ብቅ ያደረጉት ተንኮላቸውን ማለት ነው። ሙንተሽረን ኢንቲሻረን የምነዑ አን ዩደለሰ አምሩሁም ዐላ አሐድን አው የዝሀበ ወሁም ኢላ ተስዲቅህም ፊማ ደዐውህ ወአነ ሀዘ አልሓኪም ቢሚስራ ሁወ ሰለፉሁ ኩፋሩን ፉሳቁን ፉጃር። አላሁ አክበር። በጣም አጭበርባሪ፣ አመፀኞች፣ ከሃዲዎች ነበሩ። ይህን ክብረ በዓል በዋናነት የሚመሩት ማለት ነው። እስኪ አሁን ሰቡ ጠቅላላ በመውሊድ ዙሪያ ላይ ድቤ የሚደባው አካል ተቅይ የሆነ አካል አይደለም። ዘራፊ፣ አጭበርባሪ፣ በብዙ ወንጀሎች እጁ ያለበት፣ ብዙ ችግሮች የተተበተበ፣ በሽርክ የተጨማለቀ፣ ዒባዳው ላይ ችግር ያለበት፣ ብዙ ችግሮች ያለበት ሰው ነው። ዞር ብለን ብናይ ማለት ነውና ሙልሂዱነ፣ ዘናዲቀቱ፣ ሙዓጢሉን እንደዚህ አይነት ሰዎች ናቸው። ሙዓጢሎች ናቸው። የአላህ ስብሓነሁ ወተዓላ ምርጥ ባህሪያቶችንና ስያሜዎችን የሚያራቁቱ ወሊልኢስላሚ ጃሂዱን ኢስላምን የካዱ ነበሩ። እንግዲህ የመጀመሪያዎቹ ሲታዩ ማለት ነው። አጀማመራቸው እንዳለ በአጠቃላይ እስልምናን ባጠፋ መልኩ ነበር ማለት ነው። ወሊልመዝሀብ ልመጁሲያ ሙዕተቂዱን ዓቂዳቸው መዝሀባቸው ሲታይ የይሁዳዎች ነው፣ የእሳት አምላኪዎች ነበር ማለት ነው። ቀድ ዐጠሉ ልሑዱድ እንዳለ የኢስላምን ድንበር ነበር ያራቆቱት። ወአባሁ ልፉሩጀ ዚናን ፈቅደው ነበር። ወአሐሉ ልኸምረ ወሰፈኩ ዲማ ወሰቡ ልአንቢያ ወለዐኑ ሰለፍ ብዙ ደም አፍስሰዋል። ነቢያቶችን ገለዋል ይሁዶች። ይሄ እኮ ግልጽ ታሪካቸው ነው እኮ። ወደዐው ሩቡብየተ ጌትነትን ሁሉ ሞግተዋል። እንግዲህ አጀማመራቸው እንዲህ አይነት ነገር ነው። አሁን ርዝራዦችን እያየን ነው። በየመውሊዱ ብዙ ትልልቅ ከባድ ወንጀሎችን እያየን ነው። ሩቡብያን በጣም የሚሞግት ብዙ ሰው አለ። ያስ እኔ ይሄን እንዳያረግልሃለሁ፣ ይሄን እሰጥሃለሁ፣ ይሄ ይሳካልሃል እያለ የአላህን ስልጣን የሚጋፋ ስንትና ስንት ሙሽሪክ ነው እያየን ያለ ነው። በየመውሊድ ቦታዎች የሚሰሩ ዚናዎችን፣ ሽርክያቶችን፣ ወንጀሎችን፣ ዘፈንና ዳንስ፣ የጫት ቂምሃ እስኪ እናስባቸው። ሐቂቃ መሰረታቸው እኮ በአጠቃላይ ከኢስላም ጠላቶች ከካህዲያን የተኮረጀ መሆኑን ማንም ሰው የአእምሮ ያለው ሰው የሚስተው ነገር አይደለም። እና ኢንሻአላህ በአጠቃላይ እንግዲህ የመውሊድ አጀማመር ታሪክ በዚህ አይነት መልኩ ነው። እንዲሁ አልጋ ባልጋ ሆኖ በመጀመሪያ ላይ በጣም በዒባዳ ላይ ተመስርቶ በኋላ ላይ ከዘመን ዘመን መልኩን እየቀየረ የመጣ ታሪክ አይደለም። ሲጀመር ኢስላም አያውቀውም፣ አጀማመሩም ላይ ኢስላም አያውቀውም፣ ቁማር ነው። እስላም ጠላቶች የቆመሩት እስልምናን ለማፈራረስ፣ እስልምናን መሰረቶችን ቦርብሮ ገንድሶ ለመጣል ሰዎች ሽርክና ቢድዓ ውስጥ እንዲጨማለቁ ታስቦ የተሰራ ተንኮል ነው። ይሄው እያየን ነው። ስለዚህ ማህበረሰቡ ኡማው ሊነቃ ይገባል ማለት ነው። ሐቂቃ ሰለፎች የበቃቸው ሰለፎች የረኩበት እኛንም ሊያረካን ይገባል። የዛሬው ትምህርታችን ኢንሻአላህ ይህን ይመስላል። በቀጣይ መውሊድ ይፈቀዳል የሚሉ አካላቶች የሚያቀርቧቸው አያሌ አያሌ ማምታቻዎች አሉ። ኢንሻአላህ እነሱም በተከታታይ እናያለን። የዛሬው ትምህርታችን ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።